አንደኛ ነገር ይኸውልህ፣ የሚዲያክን የሚያየውን ሰው አማካኝ እውቀቱን አታውቀውም። በጎች አሉ፣ ጠቦቶች አሉ፣ ግልገሎች አሉ። ምዕመኖች የሞሉበትን ማህበረሰብ እነዚህ ሐሰተኞችን ስታየው ለአንዳንዱ የእውነት ነው የሚመስለው ሚዲያ ላይ ስለቀረበ፣ አንዳንዱ ብሎ ይሄዳል። እነሱ ብቻ አይደሉም። እኔ አሁን አማኙ ብቻ አይደለም የሚያሳስበኝ፣ ከአማኝ ውጪ ደግሞ ያለ፣ ከሚያምነው ከፕሮቴስታንቱ ማህበረሰብ ውጪ ያለ ደግሞ ጴንጤዎች እንደዚህ ናቸው ብሎ ለመፈረጅ የሚፈልግ ተቃራኒ እምነት፣ ተቃራኒ አስተሳሰብ ያላቸው ሰዎች አሉ። አሁን ለነዛ ሰዎች ነገና ከነገ ወዲያ ኢየሱስ ይወዳቸዋል፣ ወንጌል እንደዚህ ነው፣ በጸጋ በማመን መዳን ይቻላል ስንል ነገና ከነገ ወዲያ ምንድን ነው የሚለን? ያንተን ሚዲያ የተከተለ የማያምን ሰው እንዲህና እንዲህ እንዳደርግ ልታደርጉኝ ነው ወይ ብሎ ነው የሚያስበው። ይሄኛው ለምን ሆነ ወንጌልን ከለከለ? ያኛውን ዘመን።